እሺ፣ ዛሬ የምናገረው የእግዚአብሔር ቃል ሁላችንም የምናውቀው ነው። ከምናውቀው ቃል ውስጥ ግን የማናውቀውን ድንቅ ነገር እናያለን። የእግዚአብሔር ቃል አይለመድም የሚል አሜን ይበላ። አይለመድም። አንድ ታላቅ ልማታዊ investor ነበር፣ ኤልሳ ይባላል። 12 ጥማድ በሬዎች ያሉት፣ ትልቅ የሆነ mechanized የሆነ farming ያለው ባለጠጋ ሰው፣ ሀብታም ሰው፣ ታዋቂ ሰው፣ ምንም ያልጎደለበት ሰው። አንድ ቀን ግን አንድ ምስኪን ወንጌላዊ ተገናኘው። ብዙ ነገር አላለውም፣ ጨርቁን ብቻ አስነካው። ከዚያ ቀን ጀምሮ ያ ሰው የእግዚአብሔር ጥማት ገባበት። ያ ሰው የመንፈስ ቅዱስ ረሃብ ገባበት። ሰማያዊ ፍቅር ያዘው። ከዚያ እንደዛ ነው ያደረገው። ያለውን ሁሉ በሬዎቹን ካረደ በኋላ፣ ሞፈርና ቀንበሩን ካነደደ በኋላ፣ ቀቅሎ አብልቶ ሁሉን ትቶ ምንም የሌለውን ምስኪን ወንጌላዊ አገልጋይ ነቢይ መከተል ጀመረ። ያ ትልቅ investor፣ ትልቅ ባለጠጋ የነበረ ሰው አንድ ምንም የሌለው ምስኪን ወንጌላዊ ነቢይ መከተል ጀመረ። መጽሐፍ ቅዱስ እንደሚለው ከኤልያስ እጅ በታች ውሃን ያፈስ የነበረው ኤልሳ ነው የሚለው። ትልቅ investor የአንድ ወንጌላዊ እጅ አስታጣቢ ሆነ። የአንድ ወንጌላዊ እግር አጣቢ ሆነ። ለአንድ ወንጌላዊ መላላክ ጀመረ። የአንድ ወንጌላዊን መጽሐፍ ቅዱስ ይዞ መሄድ ጀመረ። የአንድ ወንጌላዊ ታማኝ አገልጋይ ሆኖ መስራት ጀመረ። እግዚአብሔር መጥቶ ለኤልያስ ተናገረው። ልወስድ ነው፣ ልነጥቅ ነው አለው። ከዚያ በኋላ ወደ ኤልሳ ሄዶ ይሄንን ነገር ነው የተናገረው። ምን አደርግልህ ዘንድ ትፈልጋለህ? ምን አደርግልህ ዘንድ ትወዳለህ? ሁሉን ትቶ የተከተለ ሰው እንደዚህ አለው፣ ብርና ወርቅ አልፈልግም፣ በሬም እንዲሰጠኝ አልፈልግም፣ ሞፈር ቀንበር አልፈልግም። ይሄማ ድሮም ነበረኝ። በአንተ ላይ ያለው ቅባት በእኔ ላይ በእጥፍ ሆኖ እንዲመጣ እፈልጋለሁ አለው። ዛሬ ለአንድ ሰው እጥፍ ቅባት ያገኛል። አስቸጋሪ ነገር ለምንሃል፣ ነገር ግን ካንተ ስወሰድ ብታየኝ ይሆንልሃል አለው። እኔን ካየኸኝ በእኔ ላይ ያለው ቅባት በአንተ ላይ ይመጣል አለው። እግዚአብሔር በእሳት መጣ። የእሳት ፈረሶች፣ የእሳት ሰረገላዎች በኤልያስና በኤልሳ መካከል ገብተው ኤልያስን ወደ ሰማይ ነጠቀው። ከዛ double የሆነ anointing መጎናጸፊያው በኤልሳ እጅ ወደቀ። ከዛ በኋላ ነው እኔ መናገር የምፈልገው፣ ዛሬ እግዚአብሔር በምድሪቷ ላይ እንዳውጀው፣ በአየሩ ላይ እንዳውጀው የተናገረኝ ቃል ይሄ ነው። ኢየሱስ ጌታ ነው። በኤልያስ ላይ የነበረው ቅባት በኤልሳ ላይ እጥፍ ሆኖ ከመጣ በኋላ የከተማይቱ ሰዎች ገና ኤልሳ ሳይናገር በእሱ ላይ ቅባት እንደመጣ አወቁ። ቁጥር 19 እንደዚህ ይላል፣ የከተማይቱም ሰዎች ኤልሳን፣ የሆሳናም ሰዎች ሱራፌልን፣ የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው። ሆሳና በጣም ትመቻለች። አየሩ መልካም ነው፣ መሬቱ መልካም ነው፣ ውሃው መልካም ነው። ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ታጨነግፋለች አሉት። ከተማውማ ከተማ ነው፣ ምድሪቷማ ምድሪቷ አሪፍ ናት፣ ቆንጆ ናት። ነገር ግን ውሃው ክፉ ነው። ምድሪቱ ላይ ያለው ክፉ ነው። የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው። ምድሪቱም ፍሬዋን ትጨነግፋለች። በምድሪቷ ላይ ፍሬ የለም። ወጣ ከተባለ ይወርዳል፣ ሄደ ከተባለ እንደገና ይመለሳል። ተሳካለት የተባለው እንደገና ጭራ ይሆናል። ከተማዋ ፍሬን ታጨነግፋለች ብለው ነገሩት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። እናንተ የምድር ጨው ናችሁ ይላል የእግዚአብሔር ቃል። ውሃም ወዳለበት ምንጭ መጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል። ዛሬ በሆሳና ምድር ላይ አውጀን የምንወጣው ቃል ይሄ ነው። እግዚአብሔር እንዲህ ይላል ለሆሳና ምድር፣ ይህን ውሃ ፈውሼዋለሁ። ከዚህም በኋላ ሞትና ጭንገፋ አይሆንም። ምድሪቱን ፈውሻለሁ። ከዚህ በኋላ ሞትና ጭንገፋ አይሆንም። ምድሪቱን ፈውሻለሁ። ከዚህም በኋላ ሞትና ጭንገፋ ከዚህ በኋላ በል እስቲ፣ በሆሳና ምድር ላይ ሞትና ጭንገፋ አይሆንም፣ አይሆንም፣ አይሆንም። ምድሪቷን ምን ብያለሁ አለ ኤልሳ። ምድሪቷ ላይ ውሃው ላይ የረጨው ጨው ነው። እናንተ የምድር ጨው፣ ይህ ምድር የሚፈውሰው ጨው ነው። ያ ጨው ዛሬ ተቀብቶ ይወጣል። የምድር ጨው ነኝ የሚል አለ? እኔ ነኝ ለዚች ምድር ፈውስ የሚል አለ? እንደ ጨው ሆኜ ምድሪቷን የምቀድሰው እኔ ነኝ የሚል አለ? በኢየሱስ ስም ዛሬ ይገለጥብሃል። ዛሬ በኢየሱስ ስም ይሆንልሃል። ይህን ምድር ምን ብያለሁ አለ? ፈውሽ። አገልጋዮች ዘይት አምጡልኝ፣ ዘይት አምጡልኝ። በምድሪቷ ላይ አፈሳለሁ። ሆሳና፣ ሆሳና፣ ሆሳና በኢየሱስ ስም ከዚህ በኋላ ተፈውሳለች። አጨንጋፊ አትሆንም። የተወለዱት ነቢያት በኢየሱስ ስም ከዚህ በኋላ አይጨነግፉም። እዚሁ ምድር ተወልደው እዚሁ ምድር ያገለግላሉ። እዚሁ ምድር ተወልደው እዚሁ ምድር ገናና ይሆናሉ። እዚሁ ምድር ተወልደው የዚህን መርገም፣ የዚህን ከተማ መርገም ይሰብራሉ። አፈሳለሁ በምድሪቷ ላይ ጭንገፋ፣ ሞት፣ ውርደት። ሆሳና እንደ ስሟ ትሆናለች። እኔ ላከኝ ጌታ ለሆሳና ምድር ነው አላውቅም። ሆሳና ላይ የሆነ ነገር ይሆናል። እንግዲህ ወዲህ ሞትና ጭንገፋ በኢየሱስ ስም ትንሽ ዘርተህ ብዙ ታገኛለህ። ከዚህ በኋላ ፍሬ በፍሬ ትሆናለህ። አንዱም 30፣ አንዱም 60፣ አንዱም 100 እጥፍ አፈራ፣ 100 እጥፍ አፈራ። በሆሳና ላይ የሚዘራው ዘር ይበቅላል። በሆሳና ምድር ላይ የሚወለዱ ነቢያት ያድጋሉ። በዚህ ከተማ ገዳይ መንፈስ ቢኖር ዛሬ በኢየሱስ ስም ወግቼዋለሁ። በዚህ ከተማ አጨንጋፊ መንፈስ ቢኖር በኢየሱስ ስም ወግቼዋለሁ። በዚህ ምድር ላይ በኢየሱስ ስም የተተከለ ክፉ ነገር ቢኖር ወግቼዋለሁ። ከጎን ያለውን ሰው ከዚህ በኋላ በለው፣ ጭንገፋ የለም፣ ሞት የለም፣ የጨለማ አሰራር ጉልበት የለውም። እግዚአብሔር ምድሪቷን ፈውሷታል። ውሃው ተፈውሰዋል። አየሩ ተፈውሰዋል። እርሻው ተፈውሰዋል። ህዝቡ ተፈውሰዋል። ሆሳና ምድር፣ ሆሳና፣ ሆሳና፣ ሆሳና ተፈውሷል። በምድሪቷ ላይ ነጋዴዎች ተፈውሰዋል። አስተማሪዎች ተፈውሰዋል። ተፈውሰዋል። በጌታ በኢየሱስ ስም እጸልያለሁ። ሆሳና ላይ ሞትና ጭንገፋ አይሆንም። ሆሳና ላይ ሞትና ጭንገፋ አይሆንም። ውርደት ከዚህ በኋላ አይሆንም። ጭንገፋ አይሆንም። ጭንገፋ አይሆንም። ፈውሻለሁ አለ ጌታ። ምድሪቷን ፈውሻለሁ አለ ጌታ። ፈውሻለሁ አለ ጌታ። ከዚህ ምድር ነቢያት ይወጣሉ። ከዚህ ምድር ሐዋርያት ይወጣሉ። ከዚህ ምድር ወንጌል ሰባኪዎች ይወጣሉ። ከዚህ ምድር እረኞች ይወጣሉ። ከዚህ ምድር ነጋዴዎች ይወጣሉ። ዓለም አቀፍ ንግድ የሚነግዱ ይወጣሉ። ወደ ህንድ የሚልኩ ይወጣሉ። ወደ አሜሪካን የሚልኩ ይወጣሉ። ወደ ካናዳ የሚልኩ ይወጣሉ። በምድሪቷ ላይ ያለው ወርቅ ይወጣል። በምድሪቷ ላይ ያለው diamond ይወጣል። በምድሪቷ ላይ የተቀመጠው የከበሩ ድንጋዮች ይወጣሉ። ምድሪቷን ፈውሻታለሁ አለ ጌታ። ኦሳቲ ላቫንዲና ሆሳና ተፈወሰች። በኢየሱስ ስም የወጣቶች አይምሮ ተከፈተ።
ዩኒቨርሲቲዎች ይከፈታሉ። በዚህ ምድር የተወለዱ የተማሩ ይሆናሉ። ድንቁርና በዚህ ምድር ላይ አይሰራም። Ignorance በዚህ ምድር ላይ አይሰራም። ያልተማረ ሰው አይገኝም። ያልተማረ ሰው አይገኝም። ምድሪቷን ባርኪያታለሁ። ምድሪቷን ፈውሻታለሁ። ተፈውሳለች። ከእንግዲህ ወዲህ ሞትና ጭንገፋ አይሆንም። በሆሳና ምድር ላይ ሞትና ጭንገፋ አይሆንም። ከዚህ በኋላ ስደት ያቆማል። ስደት ያቆማል። ሰው ሁሉ ወደ ሆሳና እየሮጠ ይመጣል። ሰው ህዝብ ሁሉ ወደ ሆሳና እየሮጠ ይመጣል። ሁሉ ሰው በእግሮቹ ይቁም። እጆቻችሁን ወደ ላይ ከፍ አድርጎ፣ ከፍ አድርጎ፣ ከፍ አድርጎ፣ በቃ ከፍ አድርጉት። ሃሌሉያ በል እስቲ። ከዚህ በኋላ በሉ ሞትና ጭንገፋ አይሆንም። ከዚህ በኋላ ሞትና ጭንገፋ አይሆንም፣ አይሆንም። ዛሬ የብዙ ሰው ቀንበር ይሰበራል። የበሽታ ጉልበት ይሰባበራል። የሞት ጉልበት ይሰበራል። ሃሌሉያ በሉ እስቲ። እስቲ ቅባት የሚፈልግ፣